እንግዲህ በገናና ክርስትና ስንል ያው ሰፊ ሀሳብ ነው። እርግጥ በገናን ያለ ክርስትና ማሰብ ትንሽ የበገናው ምንነት ያሳጠዋል። ምክንያቱም ክርስትናው ሲኖር ነው፣ በክርስትና ውስጥ ያገኘነው ሀብታችን ነው በገና። እንግዲህ የክርስትናችን ማጣቀሻ ትልቁ reference ኣችን መጽሐፍ ቅዱስ ነው እንደሚታወቀው፣ እና በመጽሐፍ ቅዱስ በገና ምን አይነት ቦታ አለው የሚለውን ስናይ ያው ግንኙነታቸውን በዛው ማብራራት የምንችልበት አጋጣሚ ይኖራል ማለት ነው። እንግዲህ በመጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ላይ ጀምሮ በገና ተጠቅሶ እናገኘዋለን። ይህም እንግዲህ የላሜህ ልጅ የነበረ ዮባል በገናና መለከትን ለሚይዙ አባት ነበረ ይላል። እንግዲህ ይሄ ጊዜ በጣም ረጅም ጊዜ ነው እንደሚታወቀው። እንዲሁም በቤተክርስቲያን ሊቃውንት ሲሰላ የጊዜው እርዝማኔ ከ5000 ከ6000 ዓመት በላይ ሁሉ እንደሆነ ይታወቃልና በሰው ልጅ በተለይ በክርስትና ሕይወት ውስጥ በገና ሰፊ ግልጋሎት ሲሰጥ የነበረ መሳሪያ፣ ለዚህም ነው የዜማ መሳሪያዎች አባት እስከመባል የደረሰው በገና። እና በገና በትክክል የክርስትና መሰረት፣ የክርስትና ምንጭ ወይም ደግሞ የክርስትና አስረጅ ምንጭ በሆነው መጽሐፍ ቅዱስ ውስጥ በግልጽ ጠቅሶ እናገኘዋለን። ስለዚህ የበገናና የክርስትናን ቁርኝት በዚህ ማስረገጥ ይቻላል። እንዲሁም ደግሞ ልበ አምላክ የተባለ ቅዱስ ዳዊት በተደጋጋሚ በመጽሐፍ ቅዱስ ላይ እንዲሁ ይነግረናል ስለ በገና። መዝሙር 32 ቁጥር 2 ላይ ስንመለከት እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በበገናም ዘምሩለት ይላል። ስለዚህ ይሄ በነገራችን ላይ በገናና ክርስትና የሚተዋወቁ መሆናቸውን ወይም ደግሞ የትውውቃቸውን ርዝመት የጊዜው ልኬት ብቻ ሳይሆን የሚያስረዳን የበገናንም specification ያስረዳናል። በነገራችን ላይ implication ኑ በጣም powerful የሆነ implication ነው። እንግዲህ በአሁኑ ሰዓት በዓለም ላይ የተለያዩ በገናዎች ሊኖሩ ይችላሉ፣ አሉም። ከኢትዮጵያ በገና ይሄ ይዘት ካላቸው የኢትዮጵያ በገናዎች ፈግፈግ ባለ ሁኔታ በዓለም ላይ ሌሎች የበገና አይነቶች አሉ። ያው harp በሚል በእንግሊዝኛ ይጠሯቸዋል። እንግዲህ በስም አቻ ቢሆኑም በተግባር ግን ይለያያሉ። ስለዚህ የትኛው ነው ትክክለኛው በገና የሚለው ጥያቄ አብሮ ሊነሳ የሚችል ጥያቄ ነው። በነገራችን ላይ በሊቃውንቱም ዘንድ እንዲሁ በስፋት ሲንሸራሸር የሚገኝ ሀሳብ ነው። እና ይህ የመጽሐፍ ቅዱስ ክፍል ቀደም ብዬ እንደተናገርኩት 10 አውታር ባለው በበገና ነው የሚለው። እንግዲህ በበገና ብቻ አላለውም። 10 አውታር እንግዲህ ልበ አምላክ የተባለ ቅዱስ ዳዊት ይጠቀምበት የነበረው ባለ 10 አውታር በገና እንደነበረ በደንብ በግልጽ ያስረዳልናል። ስለዚህ የበገናና የክርስትና ግንኙነትን ብቻ ሳይሆን የበገናው specification ራሱ ምን መምሰል እንዳለበት እንደሞ ከዚህ implication ተነስተን ኢትዮጵያ ውስጥ ያለው በገና ትክክለኛው original የሆነው በገና ለመሆኑ አስረጅም ተደርጎ ይጠቀሳል ማለት ነው። ስለዚህ ክርስትናና በገና ሰፊ የሆነ ጥንታዊ የሆነ ግንኙነት እንዳላቸው መረዳት እንችላለን ማለት ነው። ስለ በገና ምንነት ስንነጋገር ስለ አካል ክፍሎቹም መነጋገር በዛው አግባብነት ያለው ነው የሚሆነው። በገና ላይ ከምናገኛቸው የበገና የአካል ክፍሎች መካከል ደግሞ አውታር አንደኛው ነው። አውታር እንግዲህ ቀደም ብዬ እንደገለጽኩት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት አንድ በገና ሊኖረው የሚችለው የአውታር ቁጥር 8 ወይም ደግሞ 10 ነው። ይሄ እንግዲህ በመጽሐፍ ቅዱስ ማስረጃነት የተቀመጠ ነው ብያለሁ። ዝም ብሎ በዓለማዊ የሙዚቃ እውቀት ብቻ መሰረት ተደርጎ በግለሰብ ፍላጎት የሚቀመጥ ሳይሆን መጽሐፍ ቅዱስን እንደ reference በመጠቀም የምናስቀምጠው ስታንዳርድ ነው። ከሁለቱ ይልቅ ደግሞ ባለአስሩ በስፋት ግልጋሎት ሲሰጥ ይስተዋላል። በኢትዮጵያ ውስጥም በአሁኑ ሰዓት የምናገኘው በገና ባለአስር አውታር በገና ነው። የሆነበት ምክንያት ቀደም ብለን እንዳነሳነው በመጽሐፍ ቅዱስ ላይ ልበ አምላክ የተባለ ቅዱስ ዳዊት ይገለገልበት የነበረው በገና ባለ 10 አውታር በገና ስለነበረ ማለት ነው። እንግዲህ እነዚህ 10ሩን አውታሮች እንዴት ነው የምንጫወታቸው ስንል እንግዲህ እንደ ተጫዋቹ እንደ ደርዳሪው አቅም የሚወሰን ይሆናል። ስለ ቅኝት ስንነጋገር በርካታ ቅኝቶች አሉ። በተለይ የኢትዮጵያ ቅኝቶች የሚታወቁ ናቸው። በአብዛኛው pentatonic ወይም አምስት ድምፅ የሚይዙ ቅኝቶች ናቸው። በኢትዮጵያ ውስጥ በስፋት ግልጋሎት ሲሰጡ የሚስተዋሉት ቅኝቶች። እነዚህም pentatonic scale ኦች ነው በገና የሚጠቀመው፣ ባለ አምስት ድምፅ ነው። ስለዚህ ምን እያልን ነው ማለት ነው? 10ሩም አውታሮች በአንድ ጊዜ ግልጋሎት ላይሰጡ ይችላሉ ማለት ነው። ግዴታ አይደለም። ይሄ ማለት ግን 10ሩ ውስጥ አምስቱ ብቻ ነው ተግባር ያለው፣ አምስቱ ደግሞ ተግባር የለውም የሚለውን አንድምታ ሊሰጥ ደግሞ አይገባም። ምክንያቱም ቅድም እንደተናገርኩት እንደ ደርዳሪው ብስለት፣ እንደ ልምምድ ውጤት የሚወሰን ነው የሚሆነው። በማረፊያ መልክ የምትገለገላቸው አውታሮች ይኖራሉ። የተለያዩ የራሱ የአጨዋወት ስልቶች፣ ቴክኒኮች አሉት። Advanced የሆኑ የአጨዋወት ቴክኒኮች አሉት። ይሄ ከአባቶቻችን እንዳየነው ማለት ነው። ስለዚህ አምስቱ pillars የሆኑትን አምስቱን pentatonic scale ላይ የሚገኙትን አምስቱን ድምጾች ይይዙና የተቀሩት አምስቱ ግን እንደየአግባብነታቸው ከአምስቱ ጋር የሚመሳሰሉበትና ረቀቅ ባለመልኩ የአጨዋወት ስልቱን ረቀቅ አድርገን የምንጫወትበት መንገድ አለ። ስለዚህ ግልጋሎት ይሰጣሉ ማለት ነው። ከአስተምህሮ አንጻር ከሚስጥርም አንጻር ቅድም እንደተናገርኩት አውታሮቹ የራሳቸው ሃይማኖታዊ እንድምታ፣ ሃይማኖታዊ ምስጢር ምሳሌ አላቸው። ይህም በአስርቱ ትእዛዛት የሚመሰሉ ተደርገው ይወሰዳሉ። ቀደም ብለን እንደተናገርነው መነሻው መጽሐፍ ቅዱስ ነው ማለት ነው። ስለዚህ ያው የአጨዋወት ስልቱ ጠቅለል ለማድረግ ባለ አምስት ድምፅ ወይም pentatonic scale ነው በአጠቃላይ የምንጫወተው። ነገር ግን በተጫዋቹ ብስለትና የድርደራ ልምምድ ውጤት ልክ በተሻለ ሁኔታ መጫወትና ሌሎቹንም አስሮቹን ወደ ግልጋሎት እንዲገቡ ማድረግ ይቻላል ማለት ነው። እንግዲህ ሌላው ነገር ያው በገና ስናስብ ብዙ ጊዜ በአብይ ጾም ጊዜ የሚደረደር ወይም የሚደመጥ አድርገን የምናስብበት ሁኔታ እንደ ሀገርም እንደ ማህበረሰብም ትንሽ ጎላ ያለ ነው። ትክክል ነው። በዚህ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ የከፈለው ዋጋ ብዙ ነውና ነገረ መስቀሉን እያሰብን በበገናችን በኩል ተመስጧችንን በደንብ አድርገን መጨመራችን ተገቢ ነው። ይሄ ማለት ግን በገና ሁልጊዜ በአጽዋማት ወቅት ብቻ ግልጋሎት ላይ ይውላል የሚለውን እንድምታ ግን ሊያስተላልፍ አይገባም። ምክንያቱም ይህን ለማስረዳት በነገራችን ላይ ሩቅ መሄድ አያስፈልግም። የበገና አገልግሎት ምንድን ነው፣ የበገና ጥቅም ምንድን ነው የሚለው መፈተሽ በራሱ መልስ ያስገኝልናል። በገና በመጽሐፍ ቅዱስም እንዳየነው ከአባቶቻችንም እንዳወቅነው እንደተረዳነው ተመስጦን ለማምጣት፣ ወደ እግዚአብሔር አምላክ ለመጮህ፣ በደስታችንም ጊዜ ፈጣሪ ለማመስገን፣ በሀዘናችንም ጊዜ ለማመስገን፣ ለመጠየቅ፣ ከፈጣሪ ጋር ለመገናኘት የሚያገለግል ሀብት ነው፣ መሳሪያ ነው። ታዲያ የሰው ልጅ ከፈጣሪው ጋር ከአምላኩ ጋር መገናኘት ያለበት መቼ ነው? በአጽዋማት ወቅት ብቻ ነው ወይ የሚለውን ደግሞ ስንመለከት ይህ አይደለም። እንግዲህ አስተምህሮ ይህ አይደለም። አስተምህሮ ሁልጊዜም ቢሆን ከአምላክ ጋር መገናኘት፣ ከአምላክ ጋር መነጋገር ያስፈልጋልና ይህን ማድረግ የሚያስፈልገው በአጽዋማት ወቅት ብቻ አይደለም ለማለት ነው። በእርግጥ ያው ቀደም ብሎ እንግዲህ እንደምናስታውሰው በገና the dying art ወይም እየጠፋ ያለ እየሞተ ያለ ጥበብ ተብሎ እስከ መጠራት የደረሰባቸው ጊዜያት ነበሩ። እንዲሁም ይሄን ታላቁ የቤተክርስቲያን ሊቅ መልአከ ብርሃን አድማሱ ጀንበሬ በመጽሐፋቸው ላይ በመግቢያው ላይ ምን ይላሉ? መጽሐፍ ጽፈዋል እና የጻፉት መጽሐፍ የበገና መዝሙራት ምስጢረ ሃይማኖት ዘይነግር የሚል መጽሐፍ አዘጋጅተዋል እና 1910ዎቹ አካባቢ ይመስለኛል መጽሐፉን ያዘጋጁት እና እዚህ መጽሐፍ ላይ መግቢያው ላይ ምን ይላሉ? መጽሐፉን ሳዘጋጀው ያዘጋጀሁበት ዋነኛው ዓላማ እየተመናመነ እየጠፋ የመጣውን የበገና ደርዳሪያን መንፈስ ለማበርታት ነው ይላሉ። እንግዲህ ከዚህ የምንረዳው ምን ያህል በገና እየጠፋ እንደነበረ ነው በዚያ ወቅት። እና እየጠፋ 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 ሄደና በኋላ ላይ ደግሞ ያው ከሚዲያ ተደራሽነትም አንጻር እንግዲህ እንደዛሬው የሚዲያ access ኡ ያን ያህል ስላልነበረ ቀደም ባለው ጊዜ ሰው መዝሙራቱን የበገና መዝሙራቱን ይሰማቸው ያደምጣቸው የነበረው በሬዲዮ ነበረ። እንግዲህ የሚዲያ access ኡ ሰፊ ስላልነበረ ማለት ነው። ስለዚህ በሀገር አቀፍ ሬዲዮ በመሳሰሉ ሬዲዮዎች ይለቀቅ ነበር እና በዚያን ጊዜ ሰው በሬዲዮ ይሰማቸው ነበር እና እነዚህ ሬዲዮ ጣቢያዎች ደግሞ ይህን የበገና መዝሙር ይለቁት የነበረው በአብዛኛው በአብይ ጾም ወቅት ነበር እና እየተለመደ እየተለመደ መጣና በኋላ ላይ በገና ከአብይ ጾም ጋር የተለየ ቁርኝት እንዳለው ተደርጎ እንዲወሰድ አድርጎታል። ቀደም ብዬ እንዳልኩት መጥፎ አይደለም። ምክንያቱም በዚህ ሰዓት ነው የፈጣሪን ትልቅ ውለታ ለሰው ልጅ ፍቅሩን የገለጠበትን ነገር የምናስብበት፣ ከዚህ የተለየ የተሻለ ጊዜ ሊኖር አይችልም። ትልቅ ምስጢር የተገለጠበት ወቅት ነው። በዚህ ወቅት በበገና መመሰጥ እጅጉን ተገቢ ነው። ነገር ግን ቀደም ብለን እንዳልነው በሌላ ጊዜ በሌላ ወቅት በገና አይደረደርም አይደመጥም የሚለውን ደግሞ እንዳንወስደው ጥንቃቄ ማድረግ ያስፈልጋል ማለት ነው። የበገናን አገልግሎት ስንመለከት በአጠቃላይ ምንድነው መምሰል ያለበት? ከግጥም አሰካኩ ከዜማ ሁኔታው አንጻር ስንመለከተው ከሌሎች የዜማ መሳሪያዎች ይለያል። በነገራችን ላይ በገና የሚለየው ከአካላዊ ምንነቱ መጠኑ፣ ቅርጹ ጋር ከሚሰራበት ቁስ አንጻር ብቻም ሳይሆን እነዚህ እንዳሉ ሆነው ከግልጋሎቱ ከመዝሙራቱ ይዘትም ጭምር የተለየ አገልግሎት ይሰጣል በገና። ይህ እንግዲህ ምን ማለት ነው? የበገና መዝሙራት በባህሪያቸው በተለይ ጥንታውያን የሆኑትን የበገና መዝሙራት ስንመረምራቸው ይዘታቸውን በይበልጥ በሰምና ወርቅ የተደራጁ፣ ምስጢር አዘል የሆኑ፣ ተግሳጽን የሚሰጡ እና በይዘታቸው ጠንከር ያሉ ናቸው። ስለዚህ በህብረ ቃል የተደራጁ ናቸው ማለት ነው። በሰም ደረጃ የምንመለከተው ትርጉም ይኖራል፣ በወርቅ ደረጃ ደግሞ የምንመለከተው ትርጉም ደግሞ ይኖራል። ስለዚህ በይዘታቸው በሰምና በወርቅ የተደራጁ፣ ምስጢር አዘል፣ ተግሳጽን የተላበሱ ይዘት ያላቸው የበገና መዝሙራት ናቸው በስፋት የሚዘወተሩት። ከዜማም አንጻር ብንመለከት እንግዲህ ያው በስፋት እንግዲህ ከዜማና ግጥም አሰካክ አሰናሰል አንጻር ስንመለከተው የመዲናና ዘለሰኛ ያጨዋወት ስልቶች በተለይ በሀገራችን እንግዲህ በስፋት ግልጋሎት እንደሚሰጡ ይታወቃል። በተለይ ደግሞ በዚህ ወቅት። ስለዚህ ከዚህ ጋር በተያያዘ በገናም እነዚህን ስልቶች በተወሰነ መልኩም ቢሆን በደንብ አድርጎ የሚያሳይ ነው። በበገና ውስጥ እነዚህ ያጨዋወት ስልቶች ሲንጸባረቁ ይስተዋላሉ ማለት ነው። ስለዚህ በይዘቱ ቀደም ብለን እንዳልነው ረቀቅ ያለ፣ ያጨዋወት ስልቱም ቢሆን እንዲያው ዝም ብሎ ደከም ያለ ሳይሆን በጣም የበሰለ፣ አስተውሎት የሞላበት፣ ተግሳጽን፣ ምክርን የሚሰጥ፣ እርምትን የሚሰጥ እንዲህ አይነት ይዘት ያላቸው መዝሙራት ናቸው በገና ብዙ ጊዜ የሚስተናገዱት። በገናን ማን ነው የሚጫወተው፣ ማን ነው የሚደረድረው የሚለውን ሀሳብ ስንመለከት እንግዲህ በጾታ ደረጃ ካስተዋልነው በገና በሴትም በወንድም ይደረደራል። እንግዲህ ከአባቶቻችንም እንደተረዳነው እንዳወቅነው በወንድ ብቻ ይደረደራል ወይም ደግሞ በሴት ብቻ ይደረደራል የሚል አስተምህሮ የለም። እንግዲህ ይህን ቀደም ብሎ እንደገለጥኩት የበገና ጥቅም ምንድን ነው የሚለውን መረዳት ከበገና ጋር ተያይዞ ለሚነሱ ጥያቄዎች ለብዙዎቹ ምላሽ መስጠት እንድንችል ያስችለናል። የበገና ጥቅም ከፈጣሪ ጋር መገናኘት ነው ብለናል። ታዲያ ከፈጣሪ ጋር መገናኘት የሚጠበቅበት ወንድ ነው ወይ ወይስ ሴት ብቻ ነች ወይ ስንል በፍጹም። እንግዲህ ክርስቶስ የሞተው ስለ ወንድ ብቻ አይደለም፣ ስለ ሴት ብቻ አይደለም። ክርስቶስ ዋጋ የከፈለው ስለ ሁላችን ነው። ስለዚህ ሴትም ወንድም ከፈጣሪው ጋር መገናኘት አለበት። በገናን መደርደር መቻል አለበት። ስለዚህ በጾታ ተለይቶ የተቀመጠ አይደለም። በጾታ ብቻ አይደለም፣ በነገራችን ላይ በእድሜም የተለየ አይደለም። ሕፃናትም ወደ እኔ ይመጡ ዘንድ አትከልክሏቸው ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ። ስለዚህ ሕፃናትም ቢሆኑ ወጣቶችም ቢሆኑ አዛውንትም ቢሆኑ በገናን በመደርደር ውስጥ ያተርፋሉ እንጂ አያጎድሉም። ስለዚህ ለሁሉም የተፈቀደ ነው በገና። ሁላችንም ደርድረን አምላካችን አመስግነን ከአምላካችን ጋር ተገናኝተን እንድናተርፍበት የተሰጠን መንፈሳዊ ሀብታችን ነው። ቀደም ብሎ እንደገለጽነው የበገና የአካል ክፍሎች በርካታ ናቸው። እነዚህ የበገና የአካል ክፍሎች እያንዳንዳቸው የራሳቸው የሆነ መንፈሳዊ ምሳሌ አላቸው ማለት ነው። እንግዲህ ከላይ ስንጀምር ከላይ እንደዚህ ተጋድሞ የምናገኘው ዋናው የበገናው ክፍል ጋድም ወይም ቀንበር ይባላል። እንግዲህ ምሳሌነቱ የጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ምሳሌ ነው ማለት ነው። ይህም እንግዲህ በበገናው ላይ ከላይ የምናገኘው የበገናው አካል ክፍል እንደመሆኑ እግዚአብሔር አምላክ ደግሞ በላይ በሰማያት ሆኖ ዓለምን ፈጥሮ የሚያስተዳድር የሚገዛ መሆኑን ለማጠየቅ በዚህ ተመስሏል ማለት ነው። በጌታችን ከተመሰለው ከላይ ካለው ቀንበሩ ደግሞ ወደታች የሚወርዱት እነዚህ ቀጫጭን እንትኖች ደግሞ አውታር ይባላሉ። በቁጥር 10 ናቸው። እንግዲህ እነዚህ አስርቱ አውታር የአስርቱ ትእዛዛት ምሳሌ ተደርገው ይወሰዳሉ ማለት ነው። ቤተክርስቲያናችን አስተምህሮ በግራና በቀኝ የምናገኛቸው ምሰሶች የቅዱስ ገብርኤልና የቅዱስ ሚካኤል ምሳሌ ተደርገው ይወሰዳሉ። ወይም የብሉይና የሐዲስ ኪዳን ምሳሌ ተደርገውም ይወሰዳሉ። ወደታች ስንወርድ ደግሞ ይሄ ሰፊው ሳጥን ወይም የድምፅ ሳጥኑ ገበቴ ወይም የድምፅ ሳጥን ተብሎ ይጠራል። ምሳሌነቱ እንግዲህ በእመቤታችን በቅድስተ ቅዱሳን በንጽሕተ ንጹሐን በድንግል ማርያም ይመሰላል ማለት ነው። ይህም የሆነበት ምክንያት እንግዲህ ከዚህ በገና ያማረውን የተወደደውን ድምፅ የምናገኘው በዚህ ሳጥን አማካኝነት እንደሆነ ሁሉ የመዳናችንን ምስጢር ጌታችን መድኃኒታችን ኢየሱስ ክርስቶስን የሚያገኝ ነው በእመቤታችን በኩል መሆኑን ለማጠየቅ የተመሰለ ነው ማለት ነው።
አውታሮቹና የድምፅ ሳጥኑ የሚገናኙበት በመሀል ላይ ያለው ደግሞ በርኩማ ይባላል። ይሄ የሲና ተራራ ምሳሌ ተደርጎ ይወሰዳል ማለት ነው። ከታች የምናገኘው ደግሞ መወጠሪያ ይባላል። ይሄ ደግሞ የሰው ምሳሌ ነው። እንግዲህ ሰውና እግዚአብሔር በአስርቱ ትእዛዛት ተገናኙ እንደሚለው ተመስሎ እናገኘዋለን ማለት ነው። ከሞላ ጎደል ያሉት ምሳሌዎች እነዚህ ናቸው። አምላኬ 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 ፈጣሪ ስለው ደስ ይለኛል። በቸገረኝ ጊዜ ከተፍ ይልልኛል። አይቀርም ሞቱ በተከፋው ጊዜ ነው ከተፍ ይልልኛል። እንባዬ ወረደ እንባዬ ወረደ ሆዴን ምነው ከፋው አምላክ እያለልኝ የችግሬ መፍቻው አይቀርም ሞቱ አምላክ እያለልኝ የችግሬ መፍቻው። አርቤ ታረደውን አርቤ ታረደውን ምነው ባገኘሁት ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ ስጋውን በልቼው ደሙን በጠጣሁት።